الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما من عندك يا رب العالمين، آمين. የተከበራችሁ እህቶች፣ ወንድሞች፣ የሰፊነቱ ነጃህ የፊቅህ ትምህርት ተከታታይ ወዳጆቼ፣ ኢንሻአላህ ያው በረመዳን ምክንያት ለረጅም ጊዜ ተራርቀን ቆይተናል። ያቆምንበትን ቦታ ለማስታወስ ያክል ስለ ተየሙም አንስተን ነበረ ያቆምነው። የተየሙም የሚያስፈቅዱ ምክንያቶች ምን እንደሆኑ ለማንሳት ሞክረናል። የተየሙም ሸርጦች ወይም መሟላት ያለባቸው መስፈርቶች ምን ምን እንደሆኑ 10 መስፈርቶችን አንስተናል። የተየሙም ደግሞ ግዴታዎች ወይም የተየሙም ማዕዘናት ፍሩዶች ወይም ፈርዶች አምስት ናቸው። እነሱ ምን እንደሆኑ ለማየት ሞክረናል። በስተመጨረሻም ተየሙምን የሚያበላሹ ሶስት ነገሮችን ጠቅሰን ስለ ተየሙም ተምረን ነበረ ያቆምነው። በዛሬው ዕለት ደግሞ ኢንሻአላህ ቀጣዩን ክፍል እናስከትላለን። በእነዚህ አሁን በማነሳቸው ተከታታይ ሁለት ወይም ሶስት ክፍሎች ውስጥ የምንማረው ስለ ነጃሳና ከነጃሳ ጋር ተያያዥ ስለሆኑ ጉዳዮች ነው። ነጃሳ በመሰረቱ ማንኛውም ሰው የሚጠየፈው፣ በተፈጥሮ የሚጠየፈው ነገር በቋንቋው በአረብኛ ቋንቋ ውስጥ ነጃሳ ይባላል። ኩሉ ሙስተቅዘር፣ ማንኛውም ሰው የሚጠየፈው ነገር በሙሉ አክታ ሊሆን ይችላል፣ ምራቅ ሊሆን ይችላል፣ ደም ሊሆን ይችላል፣ ወይም የመሳሰለው። ነገር ግን በሸሪዓችን ውስጥ ነጃሳ ማለት ማንኛውም ሰዎች የሚጠየፉት ነገር ሆኖ ሰላትን ተቀባይነት የሚያሳጣ የሆነ ነገር ነጃሳ ይባላል። ይህ እንግዲህ ለምሳሌ ደም፣ መግል የመሳሰሉት፣ ከዛሊከ ኸምር፣ ማንኛውም አስካሪ የሆነ ፈሳሽ ነገር በሙሉ ነጃሳ ነው። ከሰዎች ወይም ከእንስሳት ሆድ የሚወጣ ሰገራ ወይንም ውሃ ሽንት ነጃሳ ነው። የመሳሰሉ ነገሮች ብዙ ነገሮችን መጥቀስ ይቻላል። አላይ ሐሊን የሚቀጥለውን ክፍል ለማንሳት ያክል ሰፊና ላይ ምን ይሉናል ሼኻችን? ፈስሉን الذي يطهر من النجاسات ثلاث: الخمر إذا تخللت بنفسها، وجلد الميتة إذا دبغ، وما صار حيوانا በማለት ይህንን ፈስል ይጀምሩልናል። الذي يطهر من النجاسات፣ እዚህ ፈስል ውስጥ ነጃሳ በመሰረቱ ሁለት ነገሮችን መለየት በመጀመሪያ ያስፈልጋል። ነጃሳ ማለት ቅድም ያልኩት ነው። ራሱ አይኑ ነጂስ የሆነ ነገር ማለት ምንድነው? ሰላትን ተቀባይነት የሚያሳጣ ሰዎች ሊጠየፉት የሚችሉት ነገር ነጃሳ ይባላል ብለናል። ምሳሌዎችን የተወሰነ ጠቅሰናል። እነዚህ ራሳቸው ነጃሳ የሆኑ አካላት ወደ ጣሃራነት አይመለሱም። ብዙ ጊዜ በተለምዶ ያገኘነውን ነጃሳ ያረፈበትንም አካል ነጃሳ እንላለን። በአረብኛ ሙተነጂስ ነው የሚባለው። ራሱ ንጹህ የሆነ ለምሳሌ ልብስ ነጃሳ ልብስ አይባልም። ያኔ የሚባለው ንጹህ የነበረ ልብስ ላይ ነጃሳ ሲያርፍበት ነጃሳ በማረፉ ምክንያት ለሰላት የማይጠቅም ወይም የማይሆን ከሆነ ሙተነጂስ ነው እንጂ የሚባለው ነጃሳ አይባልም። ነጃሳ የሚባለው ራሱ ዛቱ ንጽህናን ሊቀበል የማይችል የሆነ ሰላትን ተቀባይነት የሚያሳጣ ነገር ነው ነጃሳ የሚባለው። ላኪን እዚህ ፈስል ውስጥ ሼኻችን ሊጠቅሱልን የፈለጉት ራሳቸው ነጃሳ ከሚባሉ ነገሮች መሃል ቅድም ከጠቀስኳቸው ምሳሌዎች መካከል ወደ ጣሃራነት ንጹህ ወደ መሆን ሊቀየር የሚችሉ ነገሮች ሶስት ናቸው በማለት ነው ያነሱት። እነዚህ ሶስቱ ብቻ ናቸው ነጃሳ ከሚባሉ ነገሮች፣ ራሳቸው ነጃሳ ናቸው ተብለው እንድንጠነቀቃቸው ከተነገሩ ነገሮች መካከል ወደ ጠሃራነት ንጹህ ወደ መሆን የሚቀየሩ ነገሮች ሶስቱ ብቻ ናቸው። እንግዲህ ከዚህ ውጭ ያሉ ሌሎች ነጃሳ የሆኑ ነገሮች ወደ ጠሃራነት ሊቀየሩ የሚችሉበት አጋጣሚ የለም ማለት ነው። እዚህ ላይ አሁን ያልኳቸውን ድጋሚ ለማስታወስ ያክል ልብሴ ንጹህ ነበረ፣ ነጃሳ አረፈበትና ሙተነጂስ ሆነ። ነጃሳውን አይደለም የሚባለው፣ ሙተነጂስ ሆነ። ሙተነጂስ የሆነ ልብስ ይታጠባል። እላዩ ላይ ያረፈበት ነጃሳ በተወገደ ጊዜ ያ ልብስ ንጹህ ነው ነው የሚባለው። ላኪን ሽንት መሰለን ነጃሳ ነው። ሽንትን ወደ ጠሃራነት የምንቀይርበት ምንም አይነት አጋጣሚ የለም ማለት ነው። ኢዘን ነጃሳ የሚባሉ ነገሮች ወደ ጠሃራነት ሊቀየሩ የሚችሉ ከነጃሳዎች መካከል እነዚህ ሶስቱ ብቻ ናቸው በማለት ከእነዚህ ኤክሰፕሽኖችን ወይም እነዚህ ፍልቅታዎችን ሙስተስናዎችን ከነጃሳ መካከል ወደ ጠሃራ የሚቀየሩትን በማብራራት ነው የጀመሩት። ቃል አለዚ የጥሁሩ ሚነ ነጃሳቲ ሰላሱን፣ ከነጃሳዎች መካከል ወደ ጠሃራነት የሚለወጡ ነገሮች እነዚያ ነገሮች ሶስት ነገሮች ናቸው ብለው ይሄንን አንስተውታል ማለት ነው። እነዚህ ነገሮች ልብ ብለን ካየናቸው በመጀመሪያ መሰረታቸው ንጹህ የነበሩ ሆነው በሂደት ወደ ነጃሳነት በለውጥ እላያቸው ላይ በተከሰተ ለውጥ ምክንያት ወደ ነጃሳነት የተቀየሩ ነገሮች ናቸው። መሰለን ኸምርን እናንሳ። እሱ ስለሆነ መጀመሪያ ያነሱት አልኸምሩ ኢዛ ተኸለለት ቢነፍሲሃ። ኸምር የሚባለው አስካሪ የሆነ ነገር ነው። በዋናነት ደግሞ ከወይን የተሰራ አቅልን የሚሸፍን ነገር በቋንቋው ኸምር ይባላል በአረብኛ ቋንቋ። በሸሪዓ ማንኛውም አስካሪ የሆነ ነገር ከማርም ይሰራ፣ ከተምርም ይሰራ፣ ከገብስም ይሰራ፣ ከማንኛውም ነገር ፈሳሽ የሆነ ነገር በሙሉ፣ የሚያሰክር ፈሳሽ ነገር በሙሉ ኸምር ይባላል። ይህ ኸምር መሰረቱን ካየነው ንጹህ የነበሩ ነገሮች ናቸው። ገብስ ነው፣ ወይን ነው፣ ማር ነው፣ ንጹህ የነበረ ነገር ነው። ነገር ግን በሆነ ኬሚስትሪ ውስጥ ሲያልፍ ማስከር ሲጀምር ከንጹህነት ወጥቶ ወደ ነጃሳነት ገብቷል ብለን ያልነው ይህን ጊዜ ነው። ኢዘን በሂደት ግን በመቆየት ምክንያት ሊሆን ይችላል። ውስጡ ላይ ምንም ሳይጨመርበት በመቆየት ምክንያት ሊሆን ይችላል። ወይም ቅዝቃዜ ሲሰማው ሊሆን ይችላል። ወይም ferment አድርጎ ፈልቶ ሲጨርስ ማስከሩን የአልኮል ይዘቱን ካጣና ማስከሩ ካቆመ ወደ ጠሃራነት ይቀየራል። ጠሃራ ነው እንላለን። الخمر إذا تخللت بنفسها። ኢዘን ከሶስቱ ነጥቦች መካከል ነጃሳ ሆነ ወደ ጠሃራ ከሚቀየሩ ነገሮች መካከል የመጀመሪያው በራሱ የተቀየረ ከሆነ ኸምር የመጀመሪያው። ኢዘን ኸምር በራሱ ጊዜ ውስጡ ላይ ውሃ ሳይጨመርበት ወይ ጨው ሳይጨመርበት ወይ ስኳር ሳይጨመርበት ምንም ነገር ውስጡ ላይ ሳይገባበት በራሱ ጊዜ ንጹህ ወደ መሆን የተቀየረ ከሆነ ይሄ ኸምር የነበረው ነገር ማስከሩን የተወ ከሆነ ይሄ ንጹህ ሆነ ይባላል። ኸምሩ መነጀሱ ይቆማል ወይም ነጃሳነቱ ይቆምና ጠሃራ ነው ይባላል ማለት ነው። እንግዲህ ከሱ ጋር ማንሳት የሚያስፈልገው ነገር ምንድነው? ውስጡ ላይ ግን ሌላ ነገር የተቀላቀለበትና በዛ ምክንያት ማስከሩን ያቆመ ከሆነ መሰለም fermentation ኑን ቶሎ እንዲጨርስ የአልኮል ይዘቱን ቶሎ እንዲያጣ እና ማስከሩን እንዲተው የሆነ ነገር ተጨምሮበት ከሆነ ይሄ ወደ ጠሃራነት ሊቀየር አይችልም ማለት ነው። ሁለተኛው ከነጃሳ ከሆኑ ነገሮች ንጹህ ወደ መሆን ወይም ወደ ጠሃራነት የሚቀየሩ ነገሮች መካከል የበክት ቆዳ ጠቅሰዋል። ምን አሉ? ወጂልዱል መይተቲ ኢዛ ዱቢገ፣ የበክት ቆዳ፣ መይታ ማለት በክት ነው፣ ጅልድ ቆዳ ማለት ኢዛ ዱቢገ የታረበ ከሆነ ጥሩ ንጹህ ይሆናል ይላሉ። መይታ ማለት ወይም በክት ማለት ማን ነው? ህይወቱን ሸሪዓዊ በሆነ እርድ ሳይሆን በሌላ መልኩ ያጣ እንስሳ በክት ሆነ ይባላል። ማረብ ማለት ደግሞ ሰውነት ላይ የሚቀር፣ ቆዳ ላይ የሚቀር፣ ሲገፈፍ እንስሳ ቆዳው ላይ የሚቀሩ ስጋና ልፋጭ ወይም የመሳሰሉ ነገሮችን ኮምጣጣነት ባላቸው ቅጠላ ቅጠሎች ወይንም ፈሳሾች ማስወገድ፣ ይሄ ምን ይባላል? ማረብ ይባላል። ቀረጥ የሚባል ወይም ቀረዝ የሚባል ቅጠል አለ፣ ወይም እንዶድም አለ፣ የመሳሰሉት ለማረብ የሚጠቅሙ ነገሮች አሉ። በእነሱ በመጠቀም እላዩ ላይ ሲገፈፍ ቆዳው ላይ የሚቀሩ ትርፍ ነገሮችን ማስወገድ፣ ይሄ ደብኽ ወይም ማረብ ይባላል። ምንድነው እያለን ያለው? ከሶስቱ ወደ ጠሃራነት ከሚቀየሩ ነገሮች መካከል የበክት ቆዳ የታረበ ጊዜ ንጹህ ይሆናል እያለ ነው። እንግዲህ የታረበ ጊዜ ንጹህ የሚሆነው ከጀርባ ያለው ጸጉሩ አይደለም። ሲታረብ ንጹህ የሚሆነው ቆዳው ራሱ ነው። ከስጋው ጋር ግንኙነት ያለው የውስጠኛው ቆዳው ነው ንጹህ የሚሆነው። ጸጉሩ ጥቂት ከሆነ ይቅር ሊባል ይችላል እንጂ ጸጉሩ በማረብ ምክንያት ንጹህ አይሆንም ማለት ነው። በማረብ ምክንያት ንጹህ የሚሆነው ቆዳ ደግሞ በሞት ምክንያት የተነጀሰ ቆዳ ነው። በህይወት እያለም ነጃሳ የነበረ እንስሳ ቆዳ፣ መሰለን የውሻ ቆዳ ወይንም የከርከሮ የአሳማ ቆዳ ወይም ከመሰላቸው የተወለደ ቆዳ በማረብ ንጹህ ሊሆን አይችልም። በማረብ ንጹህ ሊሆን የሚችለው ህይወትን lose ሲያደርግ፣ ህይወቱን ሲያጣ፣ ያ እንስሳ ሸሪዓዊ ባልሆነ ሁኔታ ህይወቱን በማጣቱ ምክንያት የተነጀሰን ቆዳ ብቻ ነው በማረብ ንጹህ ማድረግ የሚቻለው። የመጨረሻው ሶስተኛው ወደ ጠሃራነት የሚቀየር ከነጃሳ ነገሮች መካከል وما صار حيوانا ብለው የጠቀሱት ነው። ወደ ጠሃራነት የተቀየረ ደግሞ ነገር፣ ወደ ህይወት ወዳለው ነገር የተቀየረ ነገር፣ ንጹህ አልነበረም። ማን ነው? ህይወት ያለው ነገር አልነበረም። ህይወት አልነበረውም። ያ ነገር ግዑዝ ነገር ነበር። ህይወት አፈራ ወይም ህይወት ዘራ። ለምሳሌ ነጃሳ የሞተ በክት ለምሳሌ ነበረ። በክት ሞቷል። ስለዚህ ነጃሳ ነው፣ በክት ነው፣ ነጃሳ ነው። ላኪን ሰውነቱ ራሱ ወደ ትልነት ተቀየረ። ትል ለምሳሌ አፈራ ወይም ትል አወጣ። እንግዲህ ወይም እበት ነበር። ከእበት ውስጥ ለምሳሌ ትል ወጣ ወይም ነፍሳት ዝንብ ወጣ። ህይወት ዘርቶ የወጣ አካል ወጣ ከዛ ከነጃሳ ላይ ማለት ነው። ኢዘን ህይወት ወዳለው ነገር ተቀየረ። ያ ትሉ ነጃሳ ነው አንልም። ምናልባት ነዓም ከወጣበት ቦታ ላይ ሲወጣ እርጥበት ካለው ያ ነጃሳ ጋር በመነካካቱ ምክንያት ሙተነጂስ ሊሆን ይችላል እንጂ ነጃሳ አይደለም። ለምን? ህይወት ያለው ነገር ከውሻና ከከርከሮ ውጪ ጠሃራ ስለሆነ ያም እንስሳ ወይም ያ ህይወት ያለው ነፍሳት ጠሃራ ነው እንላለን። እዚህ ላይ እንግዲህ ምናልባት በቀድሞ ዘመን የነበሩ ዑለማዎች ነው ይህንን ያሉት። ግን ቀድሞውንም ኺላፍ አለ። አንዳንድ ዑለማዎች በሻፍዕያ መዝሀብም ውስጥ ምናልባት አሁን ካለው የ microorganism ወይም የአነስተኛ ነፍሳት ሳይንስ ጋር አብሮ ሊስማማ የሚችል ሀሳብም ያቀረቡ ሰዎች አሉ። እንግዲህ የበፊቶቹ በአይናቸው በማየት ይሃ ነጃሳ የሆነው አካል እበቱ ወይንም የመሳሰሉት ነገሮች ወደ ጠሃራነት ህይወት ዘርቶ እንደወጣ ነበረ የሚያስቡት። ለምን? በአይናቸው በሚያዩት ስለሆነ። ወላኪን አሁን ባለው ቴክኖሎጂ በማይክሮስኮፕ የሚጠቀሙ ሰዎች እንደሚሉት ያህ እዛ እበት ውስጥ የነበረ በጥገኝነት ህይወት ካለው ነገር ጋር ተጠግቶ ይኖር የነበረ መጀመሪያም ህይወት የነበረው ነገር ነው። በኋላ ከሆድ ውስጥ ወጥቶ ህይወት ካለው ነገር ተነጥሎ ለብቻው ሲቀር ራሱን አሳድጎ የሚታይ ህይወት ያለው ነፍሳት ሆኖ ይወጣል ብለው ነው የሚያስቡት። በዚህ አይነት አምሳያ ቀዲም ያሉ ዑለማዎችም በዚሁ ተመሳሳይ ያሉ አሉ። ለምንድን ምን ይላሉ? የሕተሚሉ ከውኑ ሐይዋን፣ ይሄ ከነጃሳ ውስጥ የወጣው ህይወት ያለው ነገር መክሉቀን ፊሃ፣ እዛ ውስጥ አላህ የኸለቀው የነበረ በአይን ሳይታይ እዛ ውስጥ ተቀምጦ የነበረ ነገር ሊሆን ይችላል። ያ ራሱን የቻለ መክሉቅ ሊሆን ይችላል። ከዛ በኋላ ያው ራሱ አድጎ ህይወት ያለው ነገር ሆኖ በአይን የሚታይ ሆኖ ወጣ እንጂ መጀመሪያውንም የነበረ ሊሆን ይችላል። ስለዚህ ይህችኛዋን ሶስተኛዋን እንደ ምሳሌ ማቅረብ ብዙ የሚያስኬድ አይደለም ብለው እቺ ሶስተኛዋን ይቀንሳሉ ብዙ ዑለማዎች። ኢዘን ወማ ሳረ ሐይዋንን ወደ ህይወት ወዳለው ነገር የተቀየረ ነገር ብለው ሼኻችን ጠቅሰዋል። በዚህ መልኩ ያዙት። ለመከለስ ያክል ማንኛውም ነጃሳ ወደ ጠሃራነት የሚቀየርበት አጋጣሚ የለም። ነጃሳ ከሆነ አበደን ነጃሳ ሆኖ ነው የሚቀጥለው። እንግዲህ ሙተነጂስ ጋር ያላቸው ልዩነት ለመጥቀስ ሞክሬያለሁ። ራሱ ነጃሳ የሆነ ነገር ወደ ጠሃራ ከተቀየረ ከነዚህ ከሶስቱ አንዱ ብቻ ነው የሚሆነው እያሉ ነው። አንደኛው አልኸምሩ ኢዛ ተኸለለት ቢነፍሲሃ፣ በራሷ ጊዜ ወደ ኸልነት ወደ ኮምጣጤነት ማስከሯን ትታ ዝም ብሎ የጭማቂ ወይም ኮምጣጤ ሆኖ ወደ መሆን የተቀየረች ኸምር የሆነች ነገር ማስከሯን የተወች ወደ ጠሃራነት ተቀይራለች ብለን እንላለን። ሁለተኛው ጅልዱል መይታ፣ የበክት ቆዳ የታረበ ከሆነ ጠሃራ ሆነ እንላለን። ሶስተኛው ወማሳረ ሐይዋንን፣ ህይወት ያልነበረው ነገር ሆኖ ሳለ ከቆይታ ህይወት ወዳለው ነገር የተቀየረ ከሆነ ይሄም ወደ ጠሃራነት ተቀየረ ብለን እንላለን ማለት ነው። ወደሚቀጥለው ፈስል እንሂድ። የሚቀጥለው ፈስል ነጃሳን በተለያየ መልኩ ከፋፍሎ ለማስረዳት ነው የሚሞክረው። ነጃሳ ብዙ አይነት ነገሮች ናቸው ነጃሳ የሚባሉት። እነዛን ነጃሳዎች ከተለያየ ነገር አንጻር ከፋፍሎ ለማስረዳት ይሞክራል። የቁሉ ሼኽ ረሒመሁላሁ ተዓላ ፈስሉን አነጃሳቱ ሰላሱን ሙገለዘቱን ወሙኸፈፈቱን ወሙተወሲጠቱን። አልሙገለዘቱ ነጃሰቱ ልከልቢ ወልኺንዚሪ ወፈርዒ አሐዲሂማ፣ ወልሙኸፈፈቱ በውሉ ሰቢይ አለዚ ለም የጥዓም ገይረ ለበኒ ወለም የብሉግ ልሐውለይን፣ ወልሙተወሲጠቱ ሳኢሩ ነጃሳት ብለው በዚህ መልኩ አቅርበውታል። የቁል ምን ይላሉ? ነጃሳ እንግዲህ ቅድም ነጃሳን ለማስተዋወቅ ሞክሬያለሁ። ነጃሳ ማለት ማንኛውም ሰዎች የሚጠየፉት ነገር ነው። በሸሪዓ ግን ሙስተቅዘሩን የምነዑ ሲሐተ ሰላቲ ሐይሱ ላ ሙረኺስ፣ ሌላ የሚያስፈቅድ ሌላ ምክንያት እስከሌለ ድረስ ሰላትን የሚከለክል ማንኛውም ሰዎች የሚጠየፉት ነገር ነጃሳ ይባላል ብለን ተነጋግረናል። ናም ነጃሳ እንግዲህ ለሶስት ይከፈላል ብሎ አስቀምጦታል። ይህን ምን ታሳቢ በማድረግ ነው? ሊጸዳ የሚገባበት እንዴት ሊጸዳ እንደሚገባ ሸሪዓው ካስተማረው ብይን አንጻር ነጃሳን ለሶስት ከፍሎ ማየት ይቻላል እያለ ነው። ሙገለዛ ብለው ያስቀመጡት አለ። እላዩ ላይ የተቀመጠበት ፍርድ በጣም ከባድ የሆነ ነጃሳ አለ። ኢዘን ሙገለዛ ማለት ከባድ የሆነ ነጃሳ አለ። ወሙኸፈፈቱን ቀላል የሚባል ነጃሳ አለ። እኔ ተጥሂሩ እንዴት ንጹህ እንደሚደረግ ሸሪዓው ብይን ሲሰጥ በቀላል ሁኔታ ማጽዳት የፈቀደበት የነጃሳ አይነት አለ። ሙተወሲጠቱን መካከለኛ ነጃሳ ደግሞ የሚባል አለ። አልሙገለዘቱ አሉ የመጀመሪያው ከባድ የሚባለው ነጃሳ የመጀመሪያው ክፍል ነው። ነጃሰቱል ከልቢ ወልኺንዚር አሉ። የውሻና የከርከሮ ወይም የአሳማ ነጃሳ ነው እና ከነሱ ከአንዳቸው ፈርዒ አሐዲሂማ ወይም ከአንዳቸው የተወለደ የአንዳቸው ቅርንጫፍ ፈርዕ የሆነ ነገር ምን ይባላል? ሙገለዛ ከባድ የሆነ ነጃሳ ይባላል። ኢዘን ያኒ ከነዚህ ነገሮች ከውሻ ወይም ከኺንዚር ከከርከሮ ወይንም ከአንዳቸው ከተወለደ የሚገኝ ነጃሳ ከባድ ነጃሳ ይባላል። ኢዘን ከልብ ራሱ ነጃሳ ነው። ራሱ አካሉ ነጃሳ ነው። እርጥበት ከነኪው አካል ወይንም ከውሻው ኖሮ የተነካካ ከሆነ ወይንም የውሻ ሰገራ ወይንም ሽንት ሰውየውን የነካው እንደሆነ፣ የውሻ ምራቅ ወይም የመሳሰለው ነገር ሰውየውን ወይም ልብሱን የነካው እንደሆነ ይሄ እንዴት ንጹህ መሆን እንዳለበት ሸሪዓው ካስቀመጠው አንጻር ከባድ የሆነ ሕግ የተቀመጠበት ከባድ ነጃሳ ነው ማለት ነው። ናም ይሄ ሙገለዛ ነው። እንዴት ነው ንጹህ የሚሆነው የሚለውን ወደኋላ ራሳቸው ይመጡበታል። ወልሙገለዘቱ ወልሙኸፈፈቱ ቀላል የሚባለው ነጃሳ ሁለተኛው ክፍል ነው። በውሉ ሰቢይ የህፃን ልጅ ሽንት ነው። አለዚ ለም የጥዓም ገይረ ለበን ከወተት ውጪ ምንም ነገር ያልበላ ህፃን ልጅ ሽንት ነው። ወንድ ህፃን ነው። የወንድ ህፃን ልጅ ሽንት ነው። ከወተት ውጪ ሌላ ነገር ያልተጠቀመ ነው። ወለም የብሉግል ሐውለይኒ 2 ዓመት ደግሞ ያልሞላው የሆነ ህፃን ልጅ ሽንት ነው። እዚህ ላይ እንግዲህ ሽንት ሲል ሰገራን በዚህ መልኩ አናየውም። ሙኸፈፍ አይባልም ማለት ሙኸፈፍ የሚባለው ሽንት ነው፣ ውሃ ሽንት ነው። ከዛሊከ ወንድ ህፃን ነው ያልነው፣ ሴት ህፃንን አይመለከትም። እዚህ ላይ ልብ ማለት ያስፈልጋል። ከወተት ውጪ ሌላ ነገር ያልተጠቀመ ሲል ሌላ ነገር እንደ ቀለብ ያልተመገበ ማለት ነው። ለመድኃኒትነት ቢወስድ በዚህ መልኩ አይታይም። ያኒ አንዳንድ የሚከሰት ነገር ነው፣ እንደ ቀለብ የሚታይ ነገር አይደለም። ስለዚህ ህፃን ልጅ መድኃኒት ቢወስድ መድኃኒት በመውሰዱ ምክንያት ነጃሳው የእሱ ሽንት ከሙኸፈፍነት ይወጣል አይባልም ማለት ነው። 2 ዓመት ያልሞላው ነው ያልነው። 2 ዓመት የሞላው ከሆነ የእሱ ሽንት እንደ ማንኛውም ሽንት ነው የሚታየው ማለት ነው። ናም ኢዘን ይሄን ማስመር ያስፈልጋል። ሶስተኛው ወልሙተወሲጠቱ መካከለኛ የሚባል ነጃሳ ነው። መካከለኛ የሚባለው ነጃሳ ሳኢሩ ነጃሳት የቀሩት ነጃሳዎች በሙሉ ከዚህ ውጪ ሊጠቀሱ የሚችሉ ነጃሳዎች በሙሉ ሙተወሲጣ የሚባሉት ናቸው ማለት ነው። ኢዘን የማንኛውም እንስሳ ሽንት ወይንም አይነ ምድር የመሳሰለው ደም፣ የማንኛውም እንስሳ ደም ወይም መግል፣ ኸምር፣ ፋንድያ፣ መዝይ ወይም ወድይ የሚባል አለ። ነጃሳ ተብለው የሚጠቀሱ ነገሮች በሙሉ ከነዚህ ከተጠቀሱት ከሁለቱ ውጭ ያሉት ምን ይባላሉ? ያኒ ሙተወሲጣ መካከለኛ ነጃሳ ይባላሉ። አልሙገለዘቱ ከባድ የሚባለው ነጃሳ የውሻና የከርከሮ ነጃሳ ተጥሁሩ ቢሰብዒ ገሰላቲን በ7 ጊዜ እጥበት ነው የሚጸዳው አሉ። ባዕደ ኢዛለቲ ዐይኒሃ ዐይኑን ከማስለቀቅ በኋላ ማለት ነው። ዐይኑ የሚለው የሚታይ ነገር ካለው ያ ነጃሳው መሰለን ሰገራ ነው የሚታይ መልክ ወይንም ቀለም ወይም ስታሸተው የሚሸት ነገር ያለው ከሆነ ወይም ቢቀመስ ጣዕም ሊኖረው ይችላል የሚል ግምት ያለ ከሆነ ያንን ካስለቀቁለት በኋላ 7 ጊዜ ማጠብ ያስፈልጋል እያለ ነው። ኢሕዳሁነ ቢቱራቢን ከሰባቱ ትጥበቶች መካከል ደግሞ አንዱ ትጥበት በአፈር የተቀላቀለ መሆን አለበት እያለ ነው። አገላለጹን ካየነው ሼኻችን 7 ጊዜ ማጠብ በውሃ ግዴታ ነው እያሉ ነው። በተጨማሪነት ለስምንተኛ ደግሞ ምን ያስፈልጋል እያሉ ነው። ያኒ በአፈር የተቀላቀለ ደግሞ አንድ ትጥበት፣ ማን ነው፣ አይኑን ለማስለቀቅ ደግሞ አንድ ትጥበት ያስፈልጋል እያሉ ነው። አጠቃላይ ስምንት ትጥበት ሊሆን ነው። ወላኪን ሰሒህ፣ ላኪን ትክክል የሆነው ምንድን ነው? መዝሀባችንም ላይ ያኒ ሰባት ትጥበት አይኑን ለማስለቀቅ ከሚታጠበው ጋር ነው ሰባት ትጥበት መምጣት ያለበት። ኢዘን አይኑን ለማስለቀቅ አንድ ትጥበት፣ ከዚያ በኋላ ስድስቱ ትጥበቶች በቂ ናቸው። ከስድስቱ ትጥበቶች አንዱ በአፈር የተቀላቀለ መሆን ይገባዋል ማለት ነው። በአፈር የተቀላቀለ ትጥበቱ ከፈለገ በመጀመሪያ ሊያደርገው ይችላል፣ ከፈለገ መካከል ላይ ሊያደርገው ይችላል፣ ከፈለገ በመጨረሻ ላይ ሊያደርገው ይችላል። የተሻለው ግን በመጀመሪያው ላይ በአፈር ማጠቡ የተሻለ ነው። አይኑን ካስለቀቀ በኋላ የሚታየውን ያኒ ወስፉን ማለት ነው ካስለቀቀ በኋላ ስድስት ትጥበቶች ያጥባል። ስድስቱ ትጥበቶች እንግዲህ ያኒ አይኑን ለማስለቀቅ ከሚያጥበው ትጥበት ጋር ሰባት ትጥበት ነው የሚሆነው ማለት ነው። በዚህ መልኩ ልንረዳው ይገባል። ወላሁ አዕለም። ወልሙኸፈፈቱ ቀላል የሚባለው ነጃሳ ደግሞ ተጥሁሩ ጠሃራ ይሆናል ቢረሽል ማኢ ዐለይሃ፣ እላይዋ ላይ ውሃ በመርጨት ብቻ ጠሃራ ይሆናል። ረሽ ነው ያለው እዚህ ጋር፣ ውሃ መርጨት በቂ ነው። ዋናው እዚህ ላይ ታሳቢ የሚደረገው ሽንቱ ላዩ ላይ ያለፈው፣ እንግዲህ ሙኸፈፍ የሚባለው የወንድ ህፃን ልጅ ሽንት ነው ብለናል። ያ ሽንቱን ውሃው እስከሚያሸንፈው ድረስ፣ እንግዲህ ከሽንቱ ብዛት አንጻር ነው የምንረጨው ውሃ የሚወሰነው። ኢዘን እስከሚንጠባጠብ ድረስ ብለን አንልም። እላይዋ ላይ የሚፈሰው የሚረጨው ውሃ ከሽንቱ አንጻር የበዛ ሊሆን ይገባል ብለን ብቻ ነው የምንለው። ያኒ ወልሙኸፈፈቱ ቀላል ነጃሳ ተጥሁሩ ጠሃራ ይሆናል ቢረሽል ማኢ ውሃን በመርጨት፣ ዐለይሃ እላይዋ ላይ ውሃ በመርጨት ጠሃራ ትሆናለች። ላኪን መዐል ገለባ ከማሸነፉ ጋር፣ ላኪን ሊያሸንፍ ይገባል። ውሃው ከሽንቱ ሊበልጥ ይገባል ማለት ነው። ናም። ወኢዛለቲ ዐይኒሃ ከዛሊከ ደግሞ አይን ካለው ሽንቱ የሚታይ ወይም የሚሸት ወይንም ቢቀመስ ጣዕም ሊኖረው ይችላል ተብሎ የሚታሰብ አይነት ከሆነ፣ እንዲህ አይነት ግምት የሚጣልበት ከሆነ ያንን ማስለቀቅ መጀመሪያ ግዴታ ነው የሚሆነው። እነዚህ ምልክቶች የሌሉት ከሆነ ላዩ ላይ ውሃ መርጨት ብቻ በቂ ይሆናል ማለት ውሃ መርጨት በቂ ነው። ናም። ወልሙተወሲጠቱ ሶስተኛው ነጃሳ እንዴት ጠሃራ እንደሚሆን ሊነግሩን ነው። ወልሙተወሲጠቱ መካከለኛ የሚባለው ነጃሳ ደግሞ ተንቀሲሙ ኢላ ቅስመይን ለሁለት ይከፈላል ወይም ለሁለት ትከፈላለች። መካከለኛ ነጃሳ ለሁለት ትከፈላለች። ዓይንየቱን በአይን የሚታይ አለ፣ ወሑክምየቱን ፍርዳዊ ወይም ተቅዲርየቱን ወይም ግምታዊ የሆነች ደግሞ አለች ማለት ነው። ያኒ ሑክምያ የምትባለው ነጃሳው መኖሩን እንደነካን እርግጠኛ ነን፣ ግን እንይ ብለን ብናይ መልክ የለውም፣ ሽታ የለውም፣ ጣዕም የለውም፣ ቀለም የለውም፣ የመሳሰለው ነገር ነጃሳ አለ ብለን ፈረድን እንጂ ነጃሳ መኖሩን የሚጠቁም ምንም አይነት የሚታይ የሚሸት ወይም ጣዕም ሊኖረው ይችላል የሚባል አይደለም። ይሄ ሑክምያ ይባላል። ራሳቸው ፈሰሩት። አልዓይንየቱ ዓይንያ ያልናት መካከለኛ ነጃሳ ሆኖ፣ እንግዲህ መካከለኛ ነጃሳ የትኞቹ እንደሆኑ አሳልፈናል። አልዓይንየቱ አሉ፣ ዓይንያ የሚባለው እለቲ ለሃ ለውኑን ቀለም ያለው ነው፣ ወሪሑን ሽታ ያለው ነው፣ ወጣዕሙን ጣዕም ያለው ነው። ኢዘን ፈላ ቡዳ ቅሮት የለውም፣ የግድ ነው። ሚን ኢዛለቲ ለውኒሃ ቀለም ካለው ቀለሙን ማስወገድ ግድ ነው። ወሪሒሃ ሽታ ካለው ሽታውን ማስወገድ ግድ ነው። ወጣዕሚሃ ጣዕም ካለው ጣዕሙን ማስወገድ ግድ ነው የሚሆነው። ይሄ ዓይንይ ሲሆን ነው። እንግዲህ ያ እስከሚወገድ ድረስ ማጠብ ወይም ያንን ለማስለቀቅ መሞከር የግድ ነው። ናም ወልሑክምየቱ ሑክምያ የሚባለው ደግሞ ምን አይነት ነጃሳ ነው? ለቲ ላ ለውነ ቀለም የሌለው ነው። ወላ ሪሓ ሽታም የሌለው ነው። ወላ ጣዕመ ጣዕምም የሌለው ነው። ለሃ ያኒ ለነጃሳው ምን የለውም፣ ሽታም ጣዕምም ቀለምም የሌለው ነው። የክፊከ ይበቃሃል፣ ጀሪዩል ማኢ ዐለይሃ እላዩ ላይ ውሃ ማፍሰስ ብቻ ይበቃሃል እያሉ ነው። ኢዘን መካከለኛ የሆነ ነጃሳ ለሁለት ይከፈላል አሉ። አይን እያለ በአይን የሚታይ ወይንም ሊሸተት የሚችል ወይንም ቢቀመስ ጣዕም ሊኖረው የሚችል ነው። እሱ እስከሚለቅ ድረስ ማጠብ ግድ ነው አሉ። ናም ሰውየው እንግዲህ አጥቦት ቀለም አለቅ ያለው ከሆነ መተለን ደም አንዳንድ ጊዜ ነጭ ልብስ ላይ የመሳሰለው ላይ ያስታውቃል፣ አለቅ ይላል። አጥቦ ካስቸገረው ቀለሙ ብቻ ከሆነ የቀረው ችግር የለም። አጥቦ እስከሚችለው ድረስ ካጠበ በኋላ ያኒ ከሽታው በስተቀር ሌላው ነገር ሁሉ ነገር የጠፋ ከሆነም ይሄም ችግር የለውም፣ አፉ ይባላል። ወላኪን ሽታና ቀለም በአንድ ላይ ያሉ ከሆነ እና አለቅ ያሉት ከሆነ ያ ልብስ አሁንም እንዳለቀቀ ያስታውቃልና እስከሚቻለው ድረስ ማጠብ ካሁን በኋላ ማስከትሎ ማጠብም ግዴታ ነው የሚሆነው። ናም ናም ሽታው ብቻውን የቀረ ከሆነ አይጎዳም። ጣዕም ማነው ቀለሙ ብቻውን የቀረ ከሆነ አይጎዳም። ወላኪን ጣዕሙ ብቻውን የቀረ ከሆነ ጣዕሙ ይኖራል የሚል ግምት ካለ ጣዕም መኖር ነጃሳው ላለመልቀቁ ጥብቅ የሆነ ማስረጃ ነውና ብቻውን ይጎዳል። ጣዕም ብቻውን ይጎዳል። ወላኪን ቀለም ብቻውን ከሆነ መሰለን ደም እንዳልኳችሁ አለቅ ያለ ከሆነ እስከሚችለው ድረስ ካጠበ በኋላ ቀለም ብቻውን ከሆነ የቀረው ሽታው ጠፍቷል፣ ጣዕሙ የለም ተብሎ እስከሚገመት እስከሚታመን ድረስ ታጥቧል። ከዚያ በኋላ ግን ቀለሙ ግን አለቅ ብሏል። ይሄ ልብስ ንጹህ ነው ማለት እንችላለን። ሁሉ ነገር ታጥቦ ቀለሙ ለቆ ጣዕሙም አይኖርም ተብሎ ተገምቶ ሽታው ብቻ የቀረ ከሆነም ይሄም አይጎዳም። ወላኪን ጣዕም ሊኖር ይችላል የሚል ግምት ካለ ግን ይህ ግምት እያለ ልብሱ ንጹህ ሆኗል ተብሎ ሊባል አይችልም ማለት ነው። ናም ሑክሚ የሆነ ነጃሳ ማለት አሁን እንዳልነው ውሃ ማፍሰስ የክፊካ ይበቃሃል ነው ያሉት። ጀሪዩል ማኢ ዐለይሂ እላዩ ላይ ውሃ ማፍሰስ ብቻ ይበቃል። እላዩ ላይ ውሃ ማፍሰስ ነው ያሉት። ውሃ ማፍሰስ ይበቃል። ውሃው ከልብሱ አልፎ እስከሚንጠባጠብ ድረስ ከቅድሙ በዚህ መልኩ መለየት ያስፈልጋል። ውሃው እስከሚንጠባጠብ ድረስ ውሃን በደንብ አድርጎ ማፍሰስ በቂ ነው። ለምን የሚታይ ነገር የለውም፣ ሽታ የለውም፣ ጣዕም የለውም፣ ቀለም የለውም። ስለዚህ እዛ ላይ ውሃ ማፍሰስ ብቻ በቂ ይሆናል እያሉ ነው። የዛሬው ደርሳችንን ለማጠቃለል ያክል ከነጃሳዎች መካከል ነጃሳዎችን ለሶስት ከፍለን ለማየት ሞክረናል። ያው ለማጥራት ከሚካሄድባቸው ህግጋት ጥብቅነትና መላላት አንጻር ነው። ሙገለዛ፣ ሙኸፈፋና ሙተወሲጣ ብለን ሙኸፈፋ እንግዲህ ሙገለዛ በሰባት እጥበት እንደሚጠራ አስተምረናል። ከዛሊካ ሙኸፈፋ የምትባለዋ ነጃሳ ደግሞ የህፃን ልጅ ሽንት ናት። ውሃን ላዩ ላይ በመርጨት ብቻ መጥራት እንደሚችል አይን ከሌለው ያኒ ላዩ ላይ ወስፍ የሌለው ከሆነ ሽታ ወይም ጣዕም ወይም ቀለም የሌለው ከሆነ። ሙተወሲጥ የሆነ ነጃሳ ደግሞ ለሁለት ከፍለን አይተናል። ሽታ ያለውና ሽታ፣ ቀለም፣ ጣዕም ያለውና ምንም የሚታይ ነገር የሌለው ወይም ሁክሚ የሚባለውን አይተናል። እንዴት ንጹህ እንደሚሆኑም ለማስረዳት ሞክረናል። እንግዲህ እያጠናችሁ እርስ በርሳችሁም እየተጠያየቃችሁ ተጨማሪ ደግሞ ሀሳብ ያላችሁ ከሆነ ወይም ጥያቄ ያላችሁ ከሆነ የ comment box ለማዘጋጀት ሞክሬያለሁ። ወይም የ discussion group ውስጥ በመግባት ሀሳባችሁን ማንሳትና ከእኔ ወይም ከሌሎች ወንድሞች የማገኘውን መልስ ላስቀምጥላችሁ እችላለሁ። هذا وبالله التوفيق. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما برحمتك يا أرحم الراحمين. وصلى الله تعالى على سيدنا محمد وعلى آله وصحبه وسلم. والله تعالى أعلم.